በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖቼ ሰላም እላችኋለሁኝ። የዮሐንስን ወንጌል ይዤ በፊታችሁ ቀርቤያለሁ። የእግዚአብሔር ቃል እንደሆነ አውቃችሁ እናንተም ልባችሁን አዘጋጅታችሁ ብትማሩ ብትመከሩ ሕይወትን ታተርፋላችሁ። የጌታ ቃል ሕይወት የሚሰጥ ነው። ይህ የሰው ትምህርት አይደለም። ምንም እንኳን የምናገረው እኔ ሰው ብሆንም የማስተምረው ግን የእግዚአብሔር ቃል ነው። እግዚአብሔር ቃል ደግሞ መንፈስ ነው፣ ሕያው ነው። ጌታ የተናገረው ይህንን ነውና ዮሐንስ ወንጌል እንግዲህ ምዕራፍ 2 ጀምሬ ከቁጥር 1 እስከ ቁጥር 11 ባለፈው ጊዜ አካፍያችኋለሁኝ። ጌታችን ኢየሱስ ክርስቶስ በቃና ዘገሊላ ለመጀመሪያ ጊዜ ድንቅ ታምራቶችን ያደረገበትና ክብሩንም የገለጸበት ጊዜና ቦታ እንደሆነ አካፍያችሁ ነበረ። በዚህም ደግሞ ስለተደረገው ድንቅና ታምራት ብዙዎች ለመከራከሪያ አድርገውት ሲያስተምሩ ሁላችንም የምናውቀው ነው። ግን ያለው አንድ ወጥ ግልጽ የሆነ እውነተኛ ታሪክ ነው። በመቀጠል ከቁጥር 12 ጀምሮ ያለውን አነብላችኋለሁ እስከ መጨረሻው እስከ ቁጥር 25 በጌታ በኢየሱስ ክርስቶስ ፍቅር አብራችሁኝ እንድትሆኑ ጋብዛችኋለሁኝ። ከዚህም በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀናት ኖሩ። የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደሱ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህ ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አደረጋችሁት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ? አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሰዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ውስጥ ታነሰዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍትና ኢየሱስ የተናገረውን ቃል አመኑ። በፋሲካ በዓል በኢየሩሳሌም ላይ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በሱ አመኑ። ነገር ግን ኢየሱስ ሰዎቹን ሁሉ ያውቅ ነበረ። ስለዚህም ማንም ሊመሰክርለት አያስፈልገውም ነበረና አይተማመንባቸውም ነበረ። ራሱ በሰው ያለውን ያውቅ ነበረ ይላል። እግዚአብሔር የተመሰገነ ይሁን። ከቁጥር 12 ጀምሮ እስከ 25 የተጻፈው በጣም ግልጽ የሆነ ነው። Historical fact ነው። በቀላሉ ልንረዳው የምንችለው ታሪክ ነው። ጌታ ኢየሱስ ክርስቶስ ከቀሊላ ገሊላ ማለት ቃና ገሊላ እዛ ድንቅና ታምራትን ካደረገ በኋላ ወደ ቅፍርናሆም ከቤተሰቦቹ ጋራና ከደቀ መዛሙርቶቹ ጋር እረፍት ለማድረግ እንደሄደ ነው የሚናገረን። ቅፍርናሆም ጌታ ኢየሱስ ክርስቶስ ብዙውን ጊዜ የሚያዘወትርበት ስፍራ ነው። ብዙ ጊዜም እዛ ይቆይ ነበር። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ጋር እንደተጻፈው ከወንድሞቹና ከደቀ መዛሙርቶቹም ጋር ከእናቱም ጋር ሆነው በዚያ ጥቂት ሊቆዩ እንደሄዱ ይጠቅስልናል ቁጥር 12 ላይ። እና ወዲያው ደግሞ የፋሲካ በዓል ቀርቦ ስለነበረ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መጣ ማለት ነው። የፋሲካን በዓል በየዓመቱ ያከብራል እና እዛም እንደደረሰ በቤተ መቅደሱ ውስጥ በሬዎች ይሸጣሉ፣ በጎች ይሸጣሉ፣ ፍየሎች ይሸጣሉ፣ እርግቦች ይሸጣሉ። እንደገና ገንዘብም ደግሞ exchange ያደርጋሉ። የገንዘብም ምንዛሬ ይካሄድ ነበርና ጌታ ኢየሱስ ክርስቶስ ይህንን ባየ ጊዜ እጅግ በጣም ነው የተቆጣው። ስላችሁ በመለኮታዊ ቁጣ እንጂ ስጋዊ ቁጣ አይደለም። እና ስለዚህ የአባቴን ቤት የንግድ ቤት አደረጋችሁት ብሏቸው በሬዎችንም ከብቶችንም በጎችንም በአጠቃላይ በጅራፍ እየገረፈ ካስወጣ በኋላ እርግቦችንም እየከፈተ ቅርጫቶቹ ማለት ነው ከዛ እንዲወጡ ካደረገ በኋላ እነኚህ ገንዘብ የሚለውጡትንም ሰዎች ከዛ አባረረ። እና ይህንን ሲመለከቱ የቤተ ክህነት ሰዎች አለቆች ማለት ነው፣ ይህን ለማድረግ አንተ ምንድነው ስልጣን? ስልጣንስ አለህ ወይ? ማነህ ብለው ነው የጠየቁት። ምክንያቱም ማንም ሰው ተዳፍሮ በቤተ መቅደስ ገብቶ እንደዚህ ለማድረግ የሚችል ማንም እንደሌለ ስለተረዱ፣ ነገር ግን ፈርተውታልም በአንድ መልኩ ማለት ነው። በሌላ መልኩ ደግሞ ስላላወቁት ይህን ጥያቄ ሊጠይቁት ተገደዱ። እና ጌታችንም ኢየሱስ ክርስቶስ የጠየቁት ጥያቄ ምንድን ነው? እንደው ይህን ለማድረግ ምን ምልክት ታሳየናለህ አሉት። ምናልባት ነቢዩ ይሆንን ወይም ደግሞ ክርስቶስ ይሆንን ወይም ክርስቶስ ነኝ ብለህ ይሆን፣ ነቢዩ ነኝ ብለህ ይሆን፣ ወይም ኤልያስ ነኝ ብለህ ይሆን? እና ነቢዩም ከሆንክ ወይም ደግሞ ክርስቶስም ከሆንክ ወይም ኤልያስ ከሆንክ እስቲ ድንቅና ተአምራት አድርግልን ነው የሚሉት። አሳየን፣ ተአምራት አድርግና። ቀደም ሲል በምዕራፍ 1 ላይ አይተናል። እነኚሁ ካህናት ናቸው ወደ መጥምቁ ዮሐንስ ሰዎችን የላኩት እና ስለ ራሱ ነው የጠየቁት። ስለ ራሱ ስለ መጥምቁ ዮሐንስ። መጥምቁ ዮሐንስ በግልጽ ነው የመሰከረው፣ እኔ ክርስቶስ አይደለሁም ኤልያስም አይደለሁም ብሎ ነቢዩም አይደለሁም ብሎ በግልጽ ነው የመሰከረው። ነገር ግን ከኔ በኋላ የሚመጣው በእሳት በመንፈስ ቅዱስ የሚያጠምቅ ነው ብሎ ነው የመሰከረው። እኔ ጎንበስ ብዬ የጫማውንም እንኳን ማሰሪያ ሊፈታ አይገባኝም፣ ከኔ በኋላ የሚመጣው በጣም የከበረ ነው ብሎ ነው የተናገረውና ስለዚህ አሁን ደግሞ ጌታችን ኢየሱስ ክርስቶስ በዚህ አይነት ሁኔታ ሲገለጥ፣ ለየት ባለ ሁኔታ ሲገለጥ፣ በክብርና በስልጣን ሲገለጥ፣ ማንንም ሳይፈራ እንዲህ ሲያደርግ ሲያዩ ምናልባት ነቢዩ ነኝ ብለህ ነው፣ ነቢይ ሳይሆን ነቢዩ ነኝ ብለህ ነው ወይ? ሙሴ እንደኔ ያለ ነቢይ ያስነሳላችኋል ብሎ ተናግሮ ነበረና ብዙ ነቢያቶች ቢኖሩም ነቢዩ ነህ ወይ የሚል አመለካከት አላቸው። ነቢይ ማንም ነቢይ ሊሆን ይችላል። ነቢዩ ግን definite article ነው እና prophet እና a prophet ልዩነት አለው። በእንግሊዝኛ በጣም ግልጽ ያደርገዋልና ስለዚህ አንተ ያ ነቢዩ ነኝ ብለህ ነው ይህን የምታደርገው ወይስ ክርስቶስ ነኝ መሲሁ ነኝ ብለህ ነው ወይስ ኤልያስ ነኝ ብለህ ነው ወይ? ከሆንክ ድንቅና ታምራት አድርግ ነው ያሉት። ጌታ ኢየሱስ ክርስቶስ የመለሰላቸው በጣም የሚያስደንቅ መልስ ነው። ድንቅና ተአምራት እንዳደርግ ትፈልጋላችሁ? ድንቅና ተአምራት እንዳሳያችሁ ትፈልጋላችሁ? ይሄን ቤተ መቅደስ አፍርሱት ነው ያላቸው። አፍርሱትና በሶስተኛው ቀን እኔ አስነሳዋለሁ አለ። እነሱ ቃል በቃል ያን ቤተ መቅደስ መስሏቸው ይሄ ቤተ መቅደስ ከ46 ዓመት ጀምሮ እየተሰራ እየተሰራ እስካሁን ቆይቷልና አንተ እንዴት በ3 ቀን ታስነሳዋለህ አሉ። ግን ጌታ ኢየሱስ ክርስቶስ የተናገረው ስለ ራሱ ሰውነት ነው። ሞቶ በሶስተኛው ቀን እንደሚነሳ ይህንን ነበረ የተናገረው። በእርግጥ ደቀ መዛሙርቶቹ በኋላ ገባቸው። በዛ ወቅት ባይረዱም በኋላ በደንብ አድርገው ተረዱ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ በሚሰቀልበት ወይም ለስቅለት ሲወሰድ በአይሁዶች ፊት፣ በሊቀ ካህናቶች ፊት፣ በፈሪሳውያንና በሸንጎ ፊት ቀርቦ ሲከሰስ ምስክሮች ቀርበው በእሱ ላይ ሲመሰክሩ የነበሩ ይህንን የተናገረውን በተጣመመ መንገድ ወስደው ነው ቤተ መቅደሱን አፈርሰዋለሁ ብሎ ሲናገር ሰምተናል ብለው በሐሰት መሰከሩ። እና ይሄ ራሱ አባባሉ ምስጢር ያለበት ነገር ግን ከነሱ የተሰወረ ምስጢር በኋላ ግን ለደቀ መዛሙርቶቹ የተገለጸ ምስጢር ሆነ። እዚህ ጋር ጌታ ኢየሱስ ክርስቶስ ይህንን ሲያደርግ ደቀ መዛሙርቶቹ በመዝሙር ዳዊት ላይ የተጻፈው ቃል ትዝ አላቸው። የቤትህ ቅንዓት ይበላኛል አለ። የቤትህ ቅንዓት ይበላኛል። እና ምን እንዲያደርግ ነው ለእግዚአብሔር ቤት ቅንዓት ያለው ያነሳሳው? ምን እንዲያደርግ ነው ብትሉ እዚህ ጋር ጅራፍ ገመደ። ከዛ በኋላ በሬዎችን በጎችን ከዛ እየገረፈ አባረረ። ለመሆኑ እነኚህ የአይሁድ አለቆች፣ ፈሪሳውያን፣ ካህናት በእግዚአብሔር ቤት ንግድ እንዲካሄድ እንዴት ፈቀዱ ብትሉ ለራሳቸው ያዘጋጁት ማመካኛ ነበር። ጊዜው የፋሲካ ጊዜ ስለነበረ ሰዎች በኢየሩሳሌም መጥተው በጎች፣ ፍየሎች፣ እንደገና ከብቶችን መስዋዕት ያቀርቡ ስለነበረ ከሩቅ አገር የሚመጡ በጎችና ፍየሎችን ከብቶችን እየነዱ ለመምጣት ስለሚቸግራቸው እዛው ኢየሩሳሌም በተለይም በቤተ መቅደስ ውስጥ ለመስዋዕት የሚያቀርቡትን በጎችና ፍየሎች በቀላሉ ለመግዛት እንዲችሉ ያሰቡ ሆነው ነው። ይህንን አስበው ነው። መልካም ሐሳብ ይመስላል። እውነት ነው። ከሩቅ አገር የሚመጡ ሰዎች በጎችና ፍየሎችን እየነዱ ከመምጣት ይልቅ በገንዘባቸው እዛ ያሉትን ቢገዙ ይመረጣል። ጥሩ አስተሳሰብ ይመስላል። ነገር ግን በእግዚአብሔር ቤት ውስጥ ንግድ እንዲካሄድ የእግዚአብሔር በጎ ፍቃድ አይደለም። ገንዘብ ደግሞ የሚመነዝሩ ነበሩ። ገንዘብ የሚመነዝሩት ለምንድን ነው ብትሉ ለመስዋዕት የሚቀርበውን እንስሳ ለመግዛት የአይሁድን ገንዘብ መጠቀም ግዴታ ነው። ለቤተ መቅደስም ግብር ሲከፈል፣ ቀረጥ ሲከፈል የአይሁዶችን ገንዘብ ነው የሚጠቀሙት። በዛን ጊዜ የሮም መንግስት ራሱ ገንዘብ አለው በስሙ ያሳተመው። በዛ በአሕዛብ ገንዘብ ለእግዚአብሔር መስዋዕት የሚሆነውን እንስሳ ለመግዛት ክልክል ነው። ስለዚህ ለቤተ መቅደስ ቀረጥ የሚውል የአይሁዶች የራሳቸው ገንዘብ ስላለ ያንን ገንዘብ የአሕዛብ ገንዘብ ይዘው መጥተው በዚህ በአይሁዶች ገንዘብ ይለውጡና ያንን የአይሁዶችን ገንዘብ ካገኙ በኋላ ነው በጎችን፣ ፍየሎችን የሚገዙት ማለት ነው። ዶላር ወደ ብር እንደሚመነዘር አድርጋችሁ ውሰዱት። የአሕዛብ ገንዘብ አለ። ያንን የአሕዛብ ገንዘብ በአይሁዶች ገንዘብ ይመነዝሩና ለእግዚአብሔር የተቀደሰ ነገር በአሕዛብ ገንዘብ መገዛት የለበትም የሚል ሐሳብ ስለነበረ ይሄ እጅግ መልካም የሆነ አስተሳሰብ መስሏቸው ነው ካህናቶች የፈቀዱት። ነገሩ ግልጽ ነው። ንግድ አለበት፣ በውስጡ ጥቅም አለበት። ጌታ ኢየሱስ ክርስቶስ ይህን ሁሉ ያውቅ ስለነበረ ይሄ የጸሎት ቤት ነው እንጂ የንግድ ቤት አይደለም፣ ሸቀጥ የሚሸቀጥበት ቤት አይደለም ብሎ ነው ያባረራቸው። እንዲህ አደራረጉ ስትመለከቱት ርኅራኄ የሌለው የጨካኝ ሰው ድርጊት ይመስላል። ግን እግዚአብሔር ወገኖቼ በውስጣችን የሚያስቀምጠው ቅንዓት አለ። ያዕቆብም እንደሚናገረው በጽድቅ እንድንቀና፣ ስለ ቅድስና፣ ስለ እግዚአብሔር ክብር እንድንቀና የሚያደርገን በውስጣችን የሚለቀው ነገር አለ። እንኳን በሱ በጌታ ቀርቶ በእኛ ውስጥ የምናየው ነገር ነው። እኔ የሚታየኝ ነገር አለ። ወደዚህ ወደ አሜሪካ እንደመጣሁ የገጠመኝ ልንገራችሁ። አንድ ቤተ ክርስቲያን ሄደን ፕሮግራም ተካፍለን ከጨረስን በኋላ ወንበሩን በሙሉ ሰብስበው ወደ ጥግ ካስቀመጡት በኋላ በዛ ቤተ ክርስቲያን ባስኬትቦል መጫወት ሲጀምሩ እውነቴን ነው የምነግራችሁ፣ በውስጤ የነደደው ቁጣ በቃል ልገልጸው አልችልም። አሁንም አልተለማመድኩትም። እንዴት አምልኮ የተካሄደበት፣ ወንጌል የተሰበከበት፣ ለእግዚአብሔር የተቀደሰውን ስፍራ እንዴት basketball ይጫወታሉ ብዬ በጣም ነበር የተቆጣሁት። ምንም አቅም የለኝም። ብችል ኖሮ በእውነቴ ነው ጌታ እንዳደረገ ባደርግ ደስ ባለኝ፣ ግን አቅም የለኝም። ቅንዓቱ ግን ከእውነቴ ነው የምነግራችሁ፣ ከእግዚአብሔር የመነጨ ቅንዓት ነው። ለእግዚአብሔር የተቀደሰ ለእግዚአብሔር አገልግሎት ብቻ ነው መዋል ያለበት። ዕቃ ሊሆን ይችላል፣ ሰውም ሊሆን ይችላል። ማናቸውንም ነገር ለእግዚአብሔር ከቀደስና ከለየን ለሌላ አገልግሎት መጠቀም በፍጹም አይገባንም። ቤተ መቅደሱ ለእግዚአብሔር የተቀደሰና የተለየ ለአምልኮ የተለየ ነው። በቤተ መቅደሱ ውስጥ ያሉ ቁሳቁሶች ሳይቀሩ፣ ሹካ ማንኪያ ሳይቀር፣ ዕጣን የሚያጨሱበት መሰዊያውም ጠረጴዛውም ሳይቀር ሁሉም ዕቃ የተቀደሰ ነው። በደም ተረጭቶ የተቀደሰ ነውና እነኛን ዕቃዎች ወስደው ለሌላ አገልግሎት ማዋል ፈጽሞ የተከለከለ ነው። ፈጽሞ የተከለከለ ነው ወገኖች ሆይ። ዛሬም እግዚአብሔር እኛን ነው የሚፈልገው። ምንም አይደለም ብለን የምናደርገው ነገር ሁሉ እኔ በፍጹም አይስማማኝም። ለእግዚአብሔር የተቀደሰ በቃ ለእግዚአብሔር የተቀደሰ ነው። ሌላ ጊዜ ደግሞ የት እንደሆነ አሁን ልነግራችሁ አልፈልግም። የአበሻ church ነው። እዛ ደግሞ ሄጄ ፕሮግራም ስካፈል ነበርና በዛው ቤተ ክርስቲያን አጠገብ ለወጣቶች መዝናኛ ተብሎ አንዱ ክፍል ለነሱ ተለይቶላቸዋል። Mind you ፕሮግራም እዚህ እየተካሄደ ወጣቶች እዛ tennis ball ይጫወታሉ። እና አበሻዎች ስለሆኑ እነሱን መናገር የሚገባኝን ያህል ተናገርኳቸው፣ ግን ሊገባቸው አልቻለም። ምንድነው የሰጡት ማማካኛ? እነሱ ደግሞ በዓለም ያሉ ወጣቶች መጥተው ከእነሱ ጋር እንዲጫወቱና ለወንጌል እንዲመሰክሩላቸው ነው አሉ። ወገኖቼ አስቡ፣ ወንጌልን የምንመሰክርበት መንገድ ይሄ አይደለም። እንደውም እነኛ ወጣቶች በዓለም ያሉ መጥተው በቤተ ክርስቲያን ያሉትን አስኮበለሏቸው። ደግሞም የማይቀር እውነት ነው። በማይመች ነገር ከአሕዛብ ጋር አትጠመዱ የሚለው የእግዚአብሔር ቃል እንደዚህ ነው። አሕዛብን ካስፈለገ ወደ ክርስቶስ ለማምጣት ስለ ወንጌል ልንነግራቸው፣ ስለ መዳናቸው ልንነግራቸው፣ ስለ እግዚአብሔር ፍርድ ልንነግራቸው፣ ስለ እግዚአብሔር ምሕረትና ማዳን ስራው ልንነግራቸው የሚገባን እንጂ ከእነሱ ጋር ይታያችሁ football እየተጫወትን፣ ቮሊቦል እየተጫወትን፣ tennis ball እየተጫወትን ይመስላችኋል ወደ ጌታ ማምጣት የምንችለው? ይሄ ሰብአዊ አመለካከት ነው፣ የሰዎች አመለካከት ነው። በዚህም ቤተ መቅደስ የተደረገው እንደዚሁ ነው። መልካም መስሏቸው ነው ካህናቶች። ለእግዚአብሔር መስዋዕት የሚቀርብ ነገር ነውና የተቀደሰ መሆን አለበት። ሰዎች ደግሞ መጥተው ከሩቅ ስፍራ በገንዘባቸው ገዝተው እዚህ መስዋዕት እንዲያቀርቡ ይሄ መልካም ነው ብለው አስበው ነው። መልካም ሐሳብ ይመስላል። ለሰዎች መልካም ሐሳብ የሚመስላቸው ሁሉ በእግዚአብሔር ፊት ምናልባት አጸያፊ ሊሆን ይችላል። አዎ እውነት ነው። የእግዚአብሔር ሐሳብ ጥልቅ፣ በሰውም ደግሞ የማይደረስበት በጣም ጥልቅ ረቂቅ ነው። ያቺ ረቂቅ የሆነችውን የእግዚአብሔርን ሐሳብ ማግኘት የምንችለው በእግዚአብሔር መንፈስ ስንመራ ብቻ ነው። በእግዚአብሔር መንፈስ የሚመሩ ደግሞ እነኚህ የእግዚአብሔር ልጆች ናቸውና የእግዚአብሔርን ሐሳብ ያውቃሉ። የእግዚአብሔርን ሐሳብ በማወቅ በራሳችን ሐሳብ በሰዎች ምክር በመሄድ ሳይሆን በእግዚአብሔር መንፈስ ቅዱስ ውስጥ ስንሆን ያ የእግዚአብሔር መንፈስ በእግዚአብሔር ውስጥ ያለውን ሐሳብ በውስጣችን ያመጣና ይገልጽልናል፣ ይነግረናል። ያለ እግዚአብሔር መንፈስ የእግዚአብሔርን መንፈስ ካልተቀበልን፣ ካልተሞላን፣ በእግዚአብሔር መንፈስ ካልተመላለስን በስተቀረ የእግዚአብሔርን ሐሳብ ልንረዳበት አንችልም። እንኳን የእግዚአብሔርን ሐሳብ ቀርቶ የሰዎችን ሐሳብ እንኳን መረዳት አንችልም፣ ሰዎች ራሳቸውን ካልገለጹ በስተቀር። ሰው by nature በተፈጥሮ ራሱን የመግለጽና ራሱን ደግሞ የመሰወር ባህሪ አለው። ሰዎች በልባቸው አንድ ነገር ይዘው ባፋቸው ሌላ ነገር ሊናገሩ ይችላሉ። በእርግጥ መንፈሳዊ ሰዎች ከሆንን መንፈሳዊ ሰው ደግሞ ሁሉን ይመረምራል ይላል።
በሰው ውስጥ ያለውን እግዚአብሔር ስለሚያውቅ ያንን በሰው ውስጥ ያለውን ነገር እግዚአብሔር ደግሞ ሊገልጽልን ይችላል። ይሄ መንፈስ መለየት የሚል ጸጋ ከተቀበልን ነው። ወገኖች ሆይ እኔ ልንገራችሁ፣ ለእግዚአብሔር የለያችሁት ማናቸውም ነገር ለእግዚአብሔር ተለይቶ የተቀደሰ መሆን አለበት። በድርጊት ቢሆን በንግግር ቢሆን የምታደርጉትን ለጌታ ክብር አድርጉት ነው የሚለው። እኔ ማጋነኔ አይደለም፣ እውነቴ ነው የምነግራችሁ። ፋናቲስት አይደለሁም። አስተውዬ ማደርግ የእግዚአብሔርንም ቃል የምረዳ በእግዚአብሔር መንፈስ ቅዱስ የተሞላሁና የምመራ ሰው ነኝ። ግን የምናገራችሁ ነገር እናንተ ግራ ሊገባችሁ ይችላል። ልብሶቼ ላይ እጄን እየጫንኩ ጸልያለሁ፣ ብታምኑም ባታምኑም ይህ አካላቴ ለእግዚአብሔር የተቀደሰ ነው። ስለዚህ የምለብሰውም ልብስ የተቀደሰ እንዲሆን እጸልያለሁኝ። ይህ ለእናንተ ለአንዳንዶቻችሁ fanatist የሆነ አስተሳሰብ ነው ትሉ ይሆናል። ለእግዚአብሔር የተቀደሰ ነገር እግዚአብሔር የሚያልፍበት የሚሰራበት ይሆናል። ያ ሐዋርያው ጳውሎስ ለእግዚአብሔር የተለየ ዕቃ ስለነበረ ልብሱም እንደዛ የተቀደሰ ነበረና ልብሱን ጫፍ የሚይዙ ከልብሱም ደግሞ ተቆርጦ የሚላክላቸው ሰዎች ያንን የሚያገኙ ይፈወሱ ነበር። ለምንድን ነው እንደዚህ ሊሆን የቻለው ብትሉ ልብሱ ራሱ የተቀደሰ ስለሆነ። ጌታ ኢየሱስ ክርስቶስ ያቺ 12 ዓመት ደም ሲፈሳት የነበረችው ሴት መታኮ ሰውነቱን አካሉን አይደለም የዳሰሰችው፣ ጨርቁን ነው። ያውም የጨርቁን ጫፍ ነው የነካችው። ኃይል ግን ከሱ ወጣና ፈወሳት። ለእግዚአብሔር የምንቀድሰው ነገር ሁሉ ሳይገባን ወገኖች ሆይ ሳንረዳ እግዚአብሔር የሚሰራበት አሰራር አለው። ገና ገና ውስኖች ነን። መንፈሳዊ ልምምድ ወገኖች ሆይ በጥቃቅን ነገር የምንለካው የሚወሰን አይደለም። መመሪያ አውጥተን በዚህ ነው በዛ ነው እግዚአብሔር መንፈስ የሚሰራው ብለን ልንገድብ አንችልም። የዋሆች ቅኖች ከሆንን በእግዚአብሔር መንፈስ ከተመላለስን ከተቀደስን የተቀደሰው ሰውነታችን እግዚአብሔር የሚሰራበት ይሆናል። ለእግዚአብሔር ከቀደስን አንድን ስፍራ ለእግዚአብሔር ስራ መዋል አለበት። ለእግዚአብሔር ከቀደስን ማናቸውም ነገር ለእግዚአብሔር የተቀደሰ መሆን አለበት። ምንም አይደለም ብለን ወገኖች ሆይ ተታለን የማይሆን ነገር ብናደርግ ምንም አለበት የምንለው ምንም የለበትም የምንለው ማለት ነው፣ መዘዝ ይዞ ሊመጣ ይችላል። ያ ታማኝነታችን በብዙ አቅጣጫ የሚለካ ነው፣ የተወሰነ አይደለም። በሁሉ ነገር ለእግዚአብሔር ታማኞች መሆን አለብን እና ይሄ የገጠመኝ ልምምድ ስለነበረ ጌታችን ኢየሱስ ክርስቶስ ወደዚህ ቤተ መቅደስ ሲመጣ የቤትህ ቅንዓት እንደ እሳት በላኝ ያለው ገባኝ። ልክ እንደዛ እንደ እሳት ነበረ ውስጤ የነደደው የእግዚአብሔር ቅንዓት። እንዴት አምልኮ የተካሄደበት፣ እንዴት እግዚአብሔር የተመለከበት፣ እንዴት ወንጌል የተሰበከበት ቤት ያው ቤት እንደገና እንዴት tennis ball ይጫወታሉ? እንዴት basketball ይጫወቱበታል? በጣም የሚያሳዝን ነው። አሁን ያ ሁሉ ተዘጋ፣ ያ ሁሉ ተወሰደ። በእንደዚህ አይነት ስፍራ እግዚአብሔር ደግሞ አይገለጽም። ልንገራችሁ፣ ጉዳዩ ከሰው ሰውነት ጋር ብቻ አይደለም፣ ከታማኝነትም ጋር ነው የእግዚአብሔር ጉዳይ። ታማኞች ልንሆን ይገባል። ምንም አይደለም ብለን ገንዘብ ብንሰርቅ እግዚአብሔር በዛ አያዝንም። የሰረቅነው እኮ ገንዘብ ነው። መኪና ሊሆን ይችላል፣ ጠረጴዛ ሊሆን ይችላል፣ ወንበር ሊሆን ይችላል። ቁስ አካል ነው። በቃ ወሰን ነው። ይሄ ሌብነት ነው ልትሉ ትችላላችሁ። የሰረቅነው የሰው ገንዘብ ነው። ነገር ግን ለእግዚአብሔር የተቀደሰውንስ ያለ ቦታው ስንጠቀምበት ይሄ ሌብነት አይደለም። ይሄ እግዚአብሔርን አያስቆጣም። እንዳልኳችሁ ዕቃችንን ሰዎች ተውሰው ያለ አግባብ ሲጠቀሙ ስናይ እንቆጣለን፣ እናዝናለን። እግዚአብሔር ብለን የለየነው የተቀደሰው ለእግዚአብሔር አገልግሎት ብቻ መዋል አለበት።
በድርጊትም የሚለው ይህንን ነው። የምናደርገው ነገር ሁሉ የተቀደሰ መሆን አለበት። ወገኖች፣ መንፈሳዊ ነገር እኔ እንደተረዳሁት ረቂቅ ነው። እንደ ሰው አስተሳሰብና እንደ ሰው አመለካከት የሚለካ አይደለም። ወደ እግዚአብሔር እንቅረብና የእግዚአብሔርን ሐሳብ ወገኖች እንረዳ፣ ያን ጊዜ ይገባናል የምላችሁ ነገር ጌታ ኢየሱስ ክርስቶስም የተሰማው ይሄንን ነው። Actually እኮ ቤተ መቅደስ ነው፣ እንደ ሰው አስተሳሰብ ሌላ ነገር አይደለም። ግን ጌታ በቁጣ ነበር የተሞላው። ተቆጥቶ ነው የሚለው። እንደውም በጅራፍ እየገረፈ አባረራቸው። ይህ ቁጣ ስጋዊ ቁጣ አይደለም። ንጹሕ የሆነ ቅንዓት፣ ንጹሕ የሆነ ቁጣ ነው። ያዕቆብም ይላል ተቆጡ ይላል፣ ፀሐይ አይውጣባችሁ፣ ተቆጡ። ስጋዊ ቁጣ ይሁን እንጂ መቆጣት ይገባናል። ዮሐንስም ይናገራል። የማይቆጣ ሰው ግዴለሽ የሆነ ሰው ነው እኔ እንደሚገባኝ። የሚቆጣም ስለ ስጋዊ ሐሳቡ ስለ ራሱ ክብርና ማንነት የሚቆጣም ይሄ ስጋዊ ቁጣ ነው። ነገር ግን የእግዚአብሔር እውነት የእግዚአብሔር ጽድቅ ሲነካ የእግዚአብሔር ስም ሲጎድፍ የማንቀና ከሆነ ግዴለሾች ነን። እግዚአብሔር እንደሚገባም አላወቅንም። እግዚአብሔር ማንነት ሕይወታችንን ሲሞላ እግዚአብሔር ራሱ በሚቀናው ቅንዓት ይሞላናል። በፍቅሩ እንደሚሞላን በቅንዓቱም እሳት ይሞላናል። በቸርነትና በበጎነቱ እንደሚሞላን እንዲሁ በቅንዓት እሳት ይሞላናል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ደግሞ እንገናኝ። እስከዛው እግዚአብሔር አምላክ በቸር ይጠብቀን። በአጭር ጸሎት መዝጋት እፈልጋለሁ ይህንን ጊዜ። አምላካችን እግዚአብሔር አባታችን ሆይ በእውነት አንተ በምትቀናው ቅንዓት መቅናት እንድንችል ቀድሰን። እግዚአብሔር አምላክ ሕይወታችን ቆሽሾ ብዥ ብሎብን ስለደበዘዘ አጥርተን ማየት ስላቃተን ያንተም ቅድስና እግዚአብሔር ሆይ በውስጣችን ከሌለ አንተ የምትቀናውን ቅናት መቅናት አንችልም። እባክህ ምሕረት አድርገህ አስበን። ወደ እውነት እንድንመለስ ትሕትናን፣ ቅንነትን እንድንለማመድ እርዳን። ሕይወታችን ይፈወስ። የሰሙችን ሁሉ ባርካቸው፣ ወደ አንተ ፍርሃትም አምጣቸው። ክብር፣ ገናናነት፣ ውዳሴና ምስጋና ላንተ ይሁን። በተወደደው ልጅ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። ጌታ እግዚአብሔር ይባርካችሁ። ሳምንት ደግሞ ተዘጋጁ። የእግዚአብሔርን ቃል እንደገና ይዤ ወደ እናንተ እቀርባለሁ። እስከዛ ሰላም ሁኑ።